የኢፌዴሪ በጎ አድራጎት ድርጅቶችና ማህበራት ኤጀንሲ በፍቃድ ቁጥር 2810 የኢትዮጵያ በጎ አድራጎት ድርጅት ተብሎ ተመዝግቦ በወጣቶችና በሴቶች ላይ በኤችአይቪ ኤድስ፣ በአደንዛዥ እጽ፣ በአጉል ባህል ወረርሽኝ፣ በሰላምና በስነ ተዋልዶ ችግሮች ቅድመ መከላከል ላይ ላለፉት 8 ዓመታትና ከዛ በላይ እየሰራ የሚገኝ ማህበር ነው። በዩኒቨርሲቲ ተማሪዎች ዘንድ የማነቃቂያና የግንዛቤ ማስጨበጫ ፕሮግራም ለማካሄድ ፕሮጀክት በመንደፍ የፕሮግራሙን የመጀመሪያ መዳረሻ ወላይታ ሶዶ ዩኒቨርሲቲ አድርጓል። ፕሮግራሙ የተካሄደው ከየካቲት 23 2011 እስከ የካቲት 25 2011 ዓ.ም ድረስ ሲሆን የፕሮግራሙ ዋና ዓላማ ተማሪዎች ከኤችአይቪ ኤድስ ራሳቸውን ጠብቀው ላለሙለት ዓላማ እንዲበቁ መምከርና በሀገራዊ ጉዳዮች ላይ ያላቸውን ተሳትፎ ከስሜታዊነት የጸዳና ምክንያታዊ እንዲሆን የሚያግዝ ፕሮግራሞችን እያዝናኑ ለተማሪዎቹ ማቅረብ ነው። በአይነቱ ልዩ አቀራረብ ያለውን ፕሮግራም በሴተኛ አዳሪነትና በኤችአይቪ ኤድስ ዙሪያ የሚያጠነጥነውን ትህትና ፊልም በዩኒቨርሲቲው ግቢ screen በመትከል ተማሪዎች የምሽቱን ነፋሻማ አየር እየተቀበሉ እንዲመለከቱ አድርጓል። በፕሮግራሙ በክብር እንግድነት ከተገኙት መካከል አርቲስት ሰለሞን ቦጋለ ስሜት የሚይዝ የተማሪዎችን ቀልብ የሳበ ንግግር አድርጓል።
ዩኒቨርሲቲ የማትሞቱበት የምትሰቃዩበት ሊሆን ይችላል፣ ግን ትማሩበታላችሁ።
ራሳችን ከኤችአይቪ ኤድስ በመጠበቅ የመጣንበትን ዓላማ ትኩረት አድርገን ከኤችአይቪ positive ሆነን ሳይሆን A charge ወይም positive grade ኦችን ይዘን እንድንመረቅ ሁላችሁንም ላሳስብና አደራ ልል እወዳለሁ።
ተማሪዎች ከዩኒቨርሲቲው ፕሬዝዳንት፣ ከአርቲስቶች ጋር በሀገራዊ ጉዳዮች ዙሪያ የመከሩበትና የተለያዩ ጥያቄዎችን በማቅረብ እንግዶችም ምላሽ በመስጠት ሰፊ ውይይት ያካሄዱበት ነበር። ሁለተኛ መዳረሻቸውን ኮተቤ ሜትሮፖሊታን ዩኒቨርሲቲ አድርገዋል። ፕሮግራሙ ከግንቦት 9 2011 ዓ.ም እስከ ግንቦት 11 2011 ዓ.ም የተካሄደ ሲሆን በዚህ ፕሮግራም የአስተሳሰብ ለውጥ አሰልጣኝ ዳዊት ድሪምስ፣ ኮሜዲያን ዜዶ ተጋብዘዋል። የትህትና ፊልምን ለግቢው አጠቃላይ ማህበረሰብ በማሳየት ተጀመረ።
ሁልጊዜ ምናምን ያደርጋል። ከከተማ ወጣ ብለህ ማምሸት ነው የምፈልገው።
ፊልሙን በተመስጦ የሚከታተሉት የግቢው ተማሪዎች ስሜታቸውን በሞራልና በጩኸት ይገልጹ ነበር።
ይህ መድረክ ከጨዋታ ያለፈ ነው። ይህ መድረክ ከሳቅ መዝናናት ያለፈ መልእክት ያለው ነው። መዝናናት ያስፈልጋል። ጨዋታ ያስፈልጋል። ራስን refresh ማድረግ ያስፈልጋል። ነገር ግን ደግሞ ራዕይ የሰነቀ ትውልድ ማፍራት ከሁሉ ነገር በላይ ነውና ይህ እዚህ የምናየው፣ እዚህ የምናስተምረው፣ ነገ ባለ ዲግሪ አድርገን የምናወጣው፣ ነገ ባለ ማስተር አድርገን የምናወጣው ትውልድ ዝም ተብሎ invest እየተደረገበት ያለ የኪሳራ ትውልድ ሳይሆን የፍሬ ትውልድ ነውና ለነገ እናንተን ሀገር ተስፋ ታደርጋቸዋለች።
በፕሮግራሙ ከተገኙት መካከል ኮሜዲያን ዜዶ አንዱ ሲሆን በፕሮግራሙ አዝናኝና አስተማሪ ቀልዶችን ለተማሪዎቹ በማቅረብ ሲያዝናና ቆይቷል።
ትልቅ ህልም ካላችሁ ትልቅ ህልም የተሰጣችሁ ለእናንተ ነው። እኔ ለእኔ የተሰጠኝ ትልቅ ህልም ምስጢሩ ከመረዳቴ በፊት ለእናቴ፣ ለወንድሞቼ፣ ለእህቶቼ፣ ለጓደኞቼ ነው የምጠይቃቸው የነበረና እነሱ እንዴት አድርገው እንደማሳካው ስላላወቁ አይቻልም ይሉኝ ነበርና እነሱ አይቻልም ስላሉኝ ለራሴ አይቻልም ብዬ ከለከልኩ። ራሴን ከከለከልኩ ማን ይረዳኛል? ህይወቴ እንዲቀየር ማን መቀየር ያለበት? እኔ ነኝ መቀየር ያለብኝ። አብዛኛው ሰው ህይወቱ እንዲቀየር ራሱን ሳይሆን እንዲቀየር የሚጠብቀው ሌላ ሰው እስከሚቀየር ነው የሚጠብቀው። አንተ ካልተቀየርክ ማን? አሁን ካልተቀየርክ መቼ? አንዳንድ ሰው mood ኡ እስከሚቀየር ይጠብቃል። ዛሬ ደብሮኛልና በቃ ነገ ትንሽ mood ኤ ከተስተካከለ በኋላ፣ mood ህ መቼም አይስተካከልም። ህልምህ ለማሳካት mood ህ መቼም አይስተካከልም። Mood ህ ሳይስተካከል አሁን ነው መጀመር ያለብህ። ምንም ነገር ሳይስተካከል አሁን ነው መጀመር ያለብህ።
የግቢው አጠቃላይ ተማሪዎች በተገኙበት የፎቶ ስነ ስርዓት ተከናውኖ ፕሮግራሙ በተሳካና አስደሳች በሆነ ሁኔታ ተጠናቋል። አሁን ጉዞ ወደ በረሃዋ ገነት ጋምቤላ ከተማ ጋምቤላ ዩኒቨርሲቲ ደርሰናል። የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ከተማ ጥላሁን ፕሮግራሙን በንግግር ከፍተውታል።
አሁን ይህ event ወይም ይህ ዝግጅት እናንተ በሕይወት ዘመናችሁ ወይም ደግሞ በስራ ዓለም እንዲሁም ደግሞ በዚህ በዩኒቨርሲቲ ቆይታችሁ በመልካም ስነ ምግባር ታንጻችሁ ሀገር ከእናንተ የምትጠብቀውን፣ ቤተሰብ ከእናንተ የሚጠብቀውን፣ ዩኒቨርሲቲውም እንደ አባት እንደ እናት ሆኖ እዚህ አደራ ተቀብሎ እናንተን ለፍሬ ለማብቃት ደፋ ቀና የሚለው ማህበረሰብ ከእናንተ የሚጠብቀውን ለማየት እንዲህ ባለ በተዘጋጀ በጥበብ መልክ እናንተ ታንጻችሁ እንድትወጡ፣ ትምህርት ቀስማችሁ እንድትወጡ፣ መልካም ስነ ምግባር ያለው ትውልድ ለሀገር የሚተርፍ፣ ለወገን የሚተርፍ፣ የሚበቃ፣ ሀገርን ወደ ተሻለ ስፍራ ሊያደርስ የሚችል ኃይል ስለሆናችሁ ከዚህ event የምትወስዱት ትምህርት ታላቅ እንደሆነ አምናለሁ።
ፕሮግራም መክፈቻ ትህትና ፊልምን በልዩ ሁኔታ ከጫፍ ጫፍ በተመስጦ ተከታትለዋል። ተማሪዎችን እያሳተፈ የማነቃቂያ ስልጠና ሰጥቷል።
ማነው ስምህ?
አለማየሁ።
ሁሉም ነገር ይቻላል?
አዎ ይቻላል።
ትልቅ ህልም አለ?
አዎ አለኝ።
ምንድን ነው ህልም?
በትምህርት ውጤታማ ሆኜ ለሀገሬና ለቤተሰቦቼ መርዳት።
Yes, አይጨበጭብለትም? አሁን የኒክ ታሪክ ሰው ሲሰማ ማለት ነው፣ አገባ፣ ወለደ፣ እጅና እግር የለውም ሲሰማ አንድ ልጅ ምን አለኝ፣ ዳዊት እኔም እንደሱ በሆን ኖሮ እኮ በህይወት አሸንፍ ነበርኩ አለኝ። ምን እያለ ነው? የእኔ ችግር እጅና እግር ነው እንጂ እጅና እግር ባይኖረኝ ኖሮ አሸንፍ ነበርኩ እያለ ነው።
አርቲስት ሰለሞን ቦጋለ የጋምቤላ ዩኒቨርሲቲ ተማሪዎች የወደፊት የሀገሪቱ ተስፋዎች በመሆናቸው ብልጥ ሳይሆን ብልህ እንዲሆኑ መልእክት አስተላልፏል።
ወጣትነታችሁን እናንተ ውስጥ ያለችውን ነገ ኢትዮጵያን በማየት ነው ቆሞ እንዲህ የሚነግራችሁ። የእውነት የቆመ ልብ ሊኖራችሁ ይገባል። የእውነት ኢትዮጵያዊነት ሊሰማችሁ ይገባል። ፍቅር ሊገባችሁ ይገባል። የእውነት የእውነት ነው፣ ቀልድ አይደለም የምንነጋገረው። ይኸውላችሁ አዲስ አበባ ግቡና ተመልከቱ። ዛሬ ከተማው ላይ የሚለምኑት ሶሪያዎች ናቸው። እገሌ ሞተለት በሀገር ይለቀሳል፣ እገሊት የሞተችለት በሀገር ይለቀሳል፣ አገር የሞተለት ወዴት ይደረሳል? በእነሱ ታዩታላችሁ። መጥተው እየለመኑ ነው። ሶሪያን የምታክል ትልቅ ሀገር ህዝቦች ገብቶ እኛ ጋር እየለመኑ።